ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ የምሽት እንግዳ የሚለውን ረጅም የልብ ወለድ መጽሐፍ ታሪክ የመጀመሪያ እትም በ1995 ዓ.ም፣ ሁለተኛው እትም ነሐሴ 2006 ዓ.ም የታተመ ሲሆን የታሪኩ አጓጊነትና ሲኒማዊ አገላለጽ እንዲሁም ከድርጊት ወደ ድርጊት በፍጥነት መሻገሩ ተነባቢነቱን ያጎሏል። ቀጣዩን በጉጉት እንድንከታተል ያስገድደናል። ደራሲው በመረጠው የተዋጣለት የሴራ ሰንሰለት አማካኝነት የሚነግረን ከ100 ዓመታት በላይ ያስቆጠረን ታሪክ ነው። የኢትዮ ጅቡቲን የምድር ባቡር መስመር መዘርጋት ተከትሎ የሚነሳውን ታሪክ ደራሲው በቀጥታ በመናገር ፋንታ ከዋና ገጸ ባህሪው ማንነትና በዙሪያው ካሉት ሌሎች ሰዎች አንጻር እንድናየውን በማድረጉ ደረቅ ታሪክ እንዳናነባ አድርጎናል። ቻናሉን subscribe ማድረጋችሁን አትርሱ። የምሽት እንግዳ፣ ደራሲ አስራት ከበደ፣ ተራኪ በእምነት አማረ። እሳቸው ይህንኑ መመዘኛ የውርስ ጉዳይ ከዳር ለማድረስ በየፍርድ ቤቱ ሲባዝኑ፣ እሱ ደግሞ ሸዋ ጠቅላይ ግዛት ከፍተኛ ፍርድ ቤት እየሰራ ሳለ ነበር የተዋወቁት። በወቅቱ ቀልባቸውን የሳበው እልሁ ነበር። ታዋቂ የሕግ ጠበቃ የመሆን ቁርጠኛነቱና የጋለ ፍላጎቱ። በእርግጥም የግሉን የጥብቅና ቢሮ የመክፈት ሐሳቡን ካጫወታቸው በኋላ ብዙም ሳይቆይ የመንግስት ስራውን ለቆ ፈቃድ አወጣ። በ3 ዓመታት ውስጥም ከፍተኛ ድሉ በከተማ ውስጥ በሰፊው ሲወራ ሰሙ። ቢሮው ድረስ ሄደው የደስደስ ጋበዙት። ከዚያ በኋላ ቀረቤታቸው ጠበቀ። በመጨረሻም አቶ ሰይፉ በጭንቀታቸው መካከል በተከፈተች ሐሳብ ቀዳዳ እሱን አስታወሱና ወዲያውኑ ሂደው ችግራቸውን አማከሩት። አቶ ሰይፉ፣ ፍርሃት የሚባል ነገር በልቦ እንዳያድር በመጀመሪያ ከአንድ ጥሩ ሰው ጋር አስተዋውቆታለሁ። ከዚያ ትንሽ መነሻ የሚሆን ነገር ካገኘን ጉዳዩን ይዘውና ማንነታችንን እናሳያቸዋለን አላቸው። ይህኔ የአቶ ሰይፉ የተጨነቀ ልብ ዘና አለ። ስጋታቸው ተከፈለ። ጠበቃውም ከአንድ ሻምበል የፖሊስ ጣቢያ አዛዥ ወዳጁ ጋር አስተዋወቃቸው። ከዚያ ወዲህ አቶ ሰይፉን ጭንቀት ሲሰማቸው ወደ እነዚህ ወዳጆቻቸው ዘንድ ይሮጡ ጀመር። አቶ ሰይፉ አይጨነቁ፣ ፖሊስ ለክትትሉ እንዲያመቸው ስውር ጥበቃ እያደረገልዎ ነው። ስጋት የሚባል ነገር በልቦ እንዳያድር አላቸው ሻምበሉ እያረጋጋቸው። አቶ ሰይፉ የሰሙትን ማመን ቸገራቸው። ጥበቃ ነው ያልከኝ ሻምበል አሉ አቶ ሰይፉ። ተገቢ ባይሆንም እንዳይጨነቁ በማለት ነው የነገርኩት። አቶ ሰይፉ በዚህ ሁኔታ ሲዝናኑ ከረሙ። እንደ ወትሯቸው ያለፈውን ምሽት ያሳለፉት ከወጣቱ ጠበቃቸው ወዳጃቸው ጋር ነበር። በማግስቱ ጠዋት የቤታቸው ስልክ ሲጮህ የተደወለላቸው ከፖሊስ ጣቢያ ወይም ከወጣቱ ወዳጃቸው እንደሚሆን ገመቱ። ሃሎ ሃሎ፣ ድምፁን ለጊዜው ሊለዩት አልቻሉም።
የምንልህን ተቀብለህ ብትፈጽም ይሻልሃል።
ሃሎ፣ ማነህ? አሉ አቶ ሰይፉ።
ማንነቴ ምን ያደርግልሃል? ማንም ሊያድንህ አይችልም። የሚያዋጣህ የተባልከው ማድረግ ብቻ ነው። አለበለዚያ የሚቀጥለው የአንተ ተራ ነው።
ስልኩ ጆሯቸው ላይ ተዘጋ። መነጋገሪያውን አንከርፈው እንደያዙ ደንዝዘው ቆዩ። ሁለመናቸው ቀዘቀዘ። የሰሙትን ድምፅ በደንብ ያውቁታል። ነገር ግን ማንነቱን መለየት ተሳናቸው። አወጡ አወረዱ፣ በትክክል ማስታወስ ግን አልቻሉም። ፒጃማቸውን ቀይረው ቀጥታ ወደ ፖሊስ ጣቢያ ሄዱ። ሻምበሉ ቢሮ አልነበረም። የእሱ ረዳት የሆነው የወንጀል መከላከልና ምርመራ ክፍል ሹም ቢያውቃቸውም የረባ ሰላምታ አልሰጣቸውም። የሚያናገራቸው ሰው ብቻ ሳይሆን የመነጋገሪያ ምክንያት ቢያጡ ግራ ገብቷቸው ወደ ቤታቸው ተመለሱ። ወጣቱን ጠበቃ ለማግኘት ቢሮ ስልክ ደወሉ። ስልኩ አይነሳም። ደጋግመው ሞከሩ፣ ምንም መልስ የለም። በሴንቼቶ ተሳፍረው ካዛንቺስ ወደሚገኘው ቢሮ ሄዱ። ተዘግቷል። ተመልሰው ወደ ፖሊስ ጣቢያው ሄዱ። የሰከነ አእምሯቸው እንደገና ተረብሿል። ሻምበሉ አሁንም የለም። መቶ አለቃውም ሊያነጋግራቸው እንዳልፈለገ ያስታውቃል። ጠብቀው ቢሰለቻቸውና ፊቱ አላስቀርብ ቢላቸው ወደ ቤታቸው ሄዱ። ውስኪያቸውን ከነጠርሙሱ ጨብጠው ተቀመጡ። ከጥቂት ጊዜ በኋላ ስልኩ ጮኸ። እየሰሙት መነጋገሪያውን ለማንሳት ፈሩ። ደጋግሞ ሲጠራ የግዳቸውን አነሱት። የፖሊስ ጣቢያው አዛዥ ሻምበል ነበር።
ወጣቱ ጠበቃ በመኪና ተገጭቶ ክፉኛ በመጎዳቱ ሆስፒታል መግባቱን አረዳቸው። ሁለመናቸው ቀዘቀዘ። ልባቸው በፍርሃት ራደ። ማንም ሊያድንህ አይችልም። ጠዋት የተሰነዘረባቸው ዛቻ ትዝ አላቸው። እናም ግራዝማች ታያቸው። መጀመሪያ ቤታቸው ድረስ መጥተው የሰጧቸው ማስጠንቀቂያ፣ ከዚያም መኝታ ቤታቸው ውስጥ በምሽት የሆነ ሁሉ በየተራ በዓይነ ህሊናቸው ታያቸው። ብስጭት፣ ስጋትና ብቸኝነት ተቀላቅለው ፈትራ ያዟቸው። ከመጠጡ ደጋግመው ተጎነጩ። በማግስቱ ፖሊስ ጣቢያ ሲደውሉ ሻምበሉ ጭራሹን አለመኖሩ ተነገራቸው። ከቤታቸው ሳይወጡ አደሩ። በሶስተኛው ቀን ስልክ ደወሉ። ሻምበሉ ወደ ሌላ ቦታ እንደተዛወረ ተነገራቸው። ሁሉም ነገር ተምታታባቸው። ተነስተው ወደ ፖሊስ ጣቢያ በመሄድ የመቶ አለቃውን በር አንኳኩ። ይግቡ የሚል መልስ እንዳገኙ በሩን በእርጋታ ከፍተው ገቡ። የመቶ አለቃው ፊት አያስጠጋም። ግንባሩን ቋጥሮ ለአፍታ ያህል ከተመለከታቸው በኋላ ሰላምታም ሳይሰጣቸው ጌታዬ ከቢሮ ይውጡልኝ አላቸው። አቶ ሰይፉ ባሉበት ቀጥ ብለው ቀሩ። ምንም አይነት ግንኙነት እንዲኖረን አልፈልግም፣ ይቅርታ ልጆችን በስራ ላሳድግበት አላቸው መቶ አለቃው። እንዴ ምንድነው ነገሩ? ሻምበልስ? ድንጋጤ አለቀቃቸውም። ህም ህም በጭንቀት እንደመሳቅ ብሎ ሻምበልማ በአስቸኳይ የበላይ ትዕዛዝ ወደ ጓዴን ተቀይሯል። እኔም በሰላም መኖር ስለምፈልግ አጠገቤ እንዲደርሱ አልፈልግም። ይውጡልኝ ጌታዬ አላቸው። አልመለሱለትም። በቀስታ በሩን ከኋላቸው ዘግተው ወጡ። ብቻቸውን በምድረ በዳ የተጣሉ መሰላቸው። ቤታቸው ሲደርሱ ተገሽሮ የጠበቃቸው ባለፈው ምሽት የከፈቱት ጠርሙስ ውስኪ ነው። ሊረዳቸው የሚችል ባለስልጣን ሲያስቡ አንዱን ከአንዱ ጋር ሲያወዳድሩ ውሎ አደሩ። ለስሙ ቢጋደሙም እንቅልፍ ባይናቸው ሳይዞር ይነጋል። ብስጭት፣ ጭንቀትና ፍርሃት በየተራ ተፈራረቁባቸው። እንዲያም ሆኖ ይገላግለኛል የሚሉትን ሰው ማግኘት አልቻሉም። በዚያን ሰሞን አንድ ማለዳ ፒጃማቸውን እንደለበሱ ሳሎን ሲንጎራደዱ ግራዝማች በየነ ልጃቸውና ጠበቃውን አስከትለው የግቢያቸውን አጥር በር አልፈው ሲገቡ አዩአቸው። በሳሎን መስኮት አሻግረው ቢመለከቷቸውም እንግዶቹ የሳሎን በር እስከሚያንኳኩ ድረስ ራሳቸውን አረጋግተው መጠበቅ አልቻሉም። ወደ ፖሊስ ጣቢያ ስልክ ለመደወልም ሆነ በኋለኛው በር ወጥተው በጓሮ በኩል ለማምለጥ ዳርቷቸው ነበር። ነገር ግን ወዲያውኑ በሩ ተንኳኳ። ማን ነው? እንደምንም ተናገሩ።
እኛ ነን እንግዳ።
የግራዝማች ድምፅ ያስገመግማል። ይግቡ። እንግዶቹ ተከታትለው ገቡ።
እንደምን አደርክ አቶ ሰይፉ? መቼም ተግባብተናል ተዋውቀናል ብዬ ነው አንቱታውን የተውኩት። ደግሞም ያቀራርበናል።
ግራዝማች በየነ በልጃቸውና በጠበቃቸው ታጅበው ሳሎን መካከል ከዘራቸውን ተመርኩዘው አንፈራጠው ቆሙ። በሁሉም ዘንድ እንደ ከዚህ ቀደሙ የአክብሮት ስሜትና አቀራረብ እንደሌለ በግልጽ ያስታውቃል።
እግዚአብሔር ይመስገን በሰላም መቀራረብን የመሰለ ነገር የለም። ቁጭ በሉ
አሉ አቶ ሰይፉ በእጃቸው ወደ ሶፋው ወንበር እየጠቆሙ።
የለም አንቀመጥም፣ እንቸኩላለን
አሉ ደጃዝማች የንቀት አስተያየታቸውን ከአቶ ሰይፉ ላይ ሳያነሱ አንድ እጃቸውን ወደ ልጃቸው ዘርግተው
እስቲ አምጣው
ሲሉት ትልቅ ጥቁርና ነጭ ፎቶግራፍ አቀበላቸው።
እናትና አባት የለህም ብለው እሳቸው አባት ሆነው አሳደጉህ፣ በአዘኔታ ረዱህ። ከመናጢ ድህነት አውጥተው ባህር ማዶ ፈረንሳይ ሀገር ድረስ ልከው ያለ እኩያህ ከስንት የተከበረ መሳፍንትና የባለ አባት ልጅ ጋር አስተማሩህ። ከዚያም በኋላ ትልቅ ስራ ሰጥተውህ በውጭ አገርም ሆነ እዚሁ አገር ቤት በሹመት አኖሩህ፣ አቀማጠሉህ። አንተ ግን ያጎረሰህን ጣት ነካሽ ሆነሃል። ጣት ማታ ሳታርፍ አልጋ ለመገልበጥ ስታሴር ነው የኖርከው
አሉት ደጃዝማች።
ማ?
አቶ ሰይፉ የራሳቸውን ድምፅ ሌላ ሰው የተናገረውን ያህል ሰሙት።
አይን አውጣ ደሞ ማን ትላለህ እንዴ? አንተ ራስህ አንዲትም ቀን ለንጉሠ ነገሥቱ ታማኝ ሆነ መልካም ነገር አስበህ አታውቅም
አሉ ደጃዝማች። አቶ ሰይፉ ሁሉም ነገር ተምታታባቸው።
እንዲህ አይነት ነገር እሰማለሁ፣ በመንግስት ላይ በማሴር እወነጀላለሁ ብለው አስበው አያውቁም። ምን መናገር እንዳለባቸው ጠፋባቸው።
ይልቅ ተከባብረን ተደጋግፈን መኖር ይሻለን ነበር። እኔ በየነ አንዲትም ነገር አታመልጠኝም። ሁሏንም ነገር አውቃታለሁ። የኃይለ ሥላሴ አምላክ ወዳጆችህንና መካሪዎችህን ሁሉ በክፉ ስራቸው ፈርዶባቸዋል። አንተ ነበርክ የቀረኸው። በሰላም መኖር ትፈልግ እንደሆነ ንገረኝና እንስማማ። አለበለዚያ ሁለት እጅህን የኋሊት የፊጥኝ አሳስሬ ከነ ማስረጃው ነው ለፖሊስ የማስረክብህ
አሉት ደጃዝማች።
ምን ማለት ሆነው?
ጠየቁ አቶ ሰይፉ።
ስራህንማ ታውቀዋለህ።
ምንድነው ስራዬ? ሶስቱንም በየተራ ተመለከቷቸው።
አልጋ ለመገልበጥ መሞከርህ በንጉሠ ነገሥቱ ላይ ማመጽ ነዋ። ሌላማ ምን የሚያስመሰግን ጥሩ ስራ አለህና? ከሰው ጋር እንኳን መብላት አታውቅበት፣ ብቻህን ነህ። ያውልህ ተመልከተው
ብለው ወረወሩላቸው ደጃዝማች። አቶ ሰይፉ ወለሉ ላይ የወደቀውን ፎቶግራፍና ሰዎቹን ተራ በተራ ተመለከቷቸው።
አንሳና እየው
አሉ ደጃዝማች።
ምኑን አየዋለሁ? ምናልባት ከዚህ በፊት እንዳደርገው የጠየቃችሁኝን ባለመፈጸሜ ከሆነ በስተቀር መንግስት ለመገልበጥ በማሴር ወንጀልስ የምጠይቅ አይመስለኝም
አሉ አቶ ሰይፉ። ግራዝማች ሳቁ። አብሯቸው ያሉት ጠበቃም ተከትለው ሳቁ።
ከርቸሌ ያለን በቃይ ገብተህ እርሜ ልክ ከምትበሰብስ ወይም አንዱ ቱቦ ውስጥ ወድቀህ ከምትገኝ ይሻልሃል። አሁን ለማንኛውም ፎቶውን አንሳና ተመልከተው
አሉ በከዘራቸው ወለሉ ላይ የወደቀውን ፎቶግራፍ እየጠቆሙ። አቶ ሰይፉ ልባቸው ተከፈለ። ራሳቸውን የሚያውቁትን ያህል ተጠራጠሩት። የእንግዶቹ መዝናናት የተለየ ስጋት ፈጥሮ የተከፈለ ልባቸውን ተጫነው። ጎንበስ ብለው ፎቶግራፉን አንስተው አዩት። አልተናገሩም። ቀና ብለው ግራዝማችን ተመለከቱ።
ምን ታየኛለህ ታዲያ? እኔ በየነ ውሸታም ነኝ? አብሮ ፎቶ የተነሳው ኮሎኔል ወርቅነህ ገበየሁ አይደለም እንዴ?
አሉ ደጃዝማች ተፎካካሪውን ድል እንደነሳ ተወዳዳሪ ንቀት በቀላቀለበት ኩራት እየተመለከቷቸው ጠየቁ። አቶ ሰይፉ መልስ አልሰጡም። ብዙ ዓመታት ያስቆጠረውን ፎቶግራፍ እንዴት ሊያገኙት እንደቻሉ ግራ ገብቷቸዋል። ከጀነራል መንግስቱ ንዋይ በፊት የክብር ዘበኛ አዛዥ የነበሩት ጀነራል ሙሉጌታ ቡሊ ኮሪያ ለመሄድና በዚያ ያለውንም የኢትዮጵያ ጦር ለማነጋገር ያስባሉ። ታዲያ በዚህ ጉዟቸው እንደ ረዳት ሆኖ በአስተርጓሚነት የሚያገለግላቸውን በውጭ ሀገር የተማረና የፈረንጅ አኗኗር በሚገባ የሚያውቅ እንዲሁም በዲፕሎማቲክ ስራ ልምድ ያለውን ሰው እንዲፈልጉላቸው የውጭ ጉዳይ ሚኒስትሩን ያማክራሉ። በዚህ ምክንያት ነበር አቶ ሰይፉ የጀነራል ሙሉጌታ ቡሊ የጉብኝት ጊዜ እስኪያበቃ አስተርጓሚ ሆነው አብሯቸው እንዲያገለግሉ በአለቃቸው ታዘው ወደ ኮሪያ የተጓዙት። ኮሎኔል ወርቅነህ ገበየሁም በበኩላቸው በዚያን ወቅት ወደ ኮሪያ ዘምተው ነበር። አቶ ሰይፉ በዚያ የአጭር ጊዜ የኮሪያ ቆይታቸው ከኮሎኔል ወርቅነህ ገበየሁ ጋር ተዋውቀዋል። ከኮሪያ መልስ ሁለቱም አልፎ አልፎ በተለያዩ አጋጣሚዎች በሚገናኙበት ጊዜ ስለ ኮሪያ እያነሱ ይጨዋወቱ ነበር። ከዚህ ያለፈ የጠበቀ ጓደኝነት ወይም ልዩ ግንኙነት አልነበራቸውም። ፎቶግራፉንም የተነሱት ከታህሳስ ወር 1953 ዓ.ም የመፈንቅለ መንግስት ሙከራ በፊት ነው። ከአውሮፓ የመጡ ዲፕሎማቶችን ለመሸኘት ከውጭ ጉዳይ ሚኒስቴር ባለስልጣናት ጋር አቶ ሰይፉም አውሮፕላን ማረፊያ ተገኝተው ነበር። እዚያ ከጸጥታ ረዳት ሚኒስተሩ ከኮሎኔል ወርቅነህ ገበየሁ ጋር በተገናኙበት ጊዜ ወደ ዳር ነጠል ብለው ሁለቱ ብቻቸውን ሲያወሩ በአጋጣሚ ጋዜጠኞች ያነሷቸው ፎቶግራፍ ነው። አቶ ሰይፉ ከመረጃ ኃላፊው ከኮሎኔል ወርቅነህ ጋር አብረው ስለመነሳታቸው የሚያስታውሱት ነገር አልነበረም።
በላ ታዲያ ንገረን እንጂ አቶ ሰይፉ፣ ይህ አብረኸው ፎቶ የተነሳኸው ሰውዬ ከኮሎኔል ወርቅነህ ገበየሁ የጸጥታ ረዳት ሚኒስትር የነበረው አይደለም እንዴ? በታህሳስ ግርግር ከጀነራል መንግስቱ ንዋይ ጋር ተባብሮ ንጉሠ ነገሥቱን ለመገልበጥ ሞክሮ የተገደለው አይደለም እንዴ?
አሉ ደጃዝማች። አቶ ሰይፉ የግራዝማችን ጥያቄ ውጤቱ ምን ሊሆን እንደሚችል በዝምታ አሰላሰሉት። እናም ስጋት ገባቸው። ምንም እንኳን ሁኔታው ከተፈጸመ ብዙ ዓመታት ቢያልፍም የነሱ ጓደኛ ነበሩ መባሉ ባሉበት ጊዜም ቢሆን ያሳስባል። የንጉሠ ነገሥቱ ጠላት ነው ተብሎ የመፈረጅ ያህል አደገኛ ነው። ሐሳብ ይዟቸው ጭልጥ አሉ።
ወዲህ በል ፎቶውን።
ግራዝማች በቁጣ አዘዟቸው። አቶ ሰይፉ ፎቶግራፉን ሰጡ።
እንግዲህ አሁን ቁጭ ብለን በእርጋታ የሚሆነውን መነጋገሩ ይበጀናል
በማለት ግራዝማች ቀደም ብለው ወደ ሶፋው በመሄድ ሲቀመጡ ልጃቸውና ጠበቃውም ተከትሏቸው ተቀመጡ።
አቶ ሰይፉ፣ ይልቅ የሚሻልህ አረፍ ብለህ ብንነጋገር ነው
አሉ ደጃዝማች። አቶ ሰይፉ በገዛ ቤታቸው እንዳይናፈር እንግዳ ታዘዙ። ሁሉም ነገር ተምታቶባቸዋል። ስጋት በሁለመናቸው ነግሶ ጥንካሬያቸው የቱ ላይ እንደሆነ ለማስታወስ አልቻሉም። የሚሏቸውን ያዳምጡ ጀመር። አላውቅም እንደ መባነን በድንጋጤ ተናገሩ።
አቷሸኝ፣ ብዙ ነገር ታውቃለህ። 1956 ዓመተ ምህረት ኮሎኔል እምሩ ወንዴ ጃንሆይን ለመገልበጥ ሴራ ሲጎነጉን አንተም በምክክር ውስጥ ነበርክበት
አሉ ደጃዝማች። እኔ እንዲህ አይነቱ ነገር በጭራሽ የለሁበትም፣ አላደረኩትም አለ አቶ ሰይፉ። የግራዝማች ልጅና ጠበቃው የሽሙጥ ሳቁበት።
ልጅ አደረከኝ እንዴ?
እንደ መቆጣት አሉ።
አፍንጮ በር ደጃዝማች ታከለ ወልደ ሐዋርያት ቤት ስትመላለስ ጭምር በደንብ አውቅሃለሁ፣ ማስረጃ አለኝ
አሉ ደጃዝማች። አሁን ምን አድርግ ነው የምትሉኝ? የንጉሱ ጠላት ነው ብላችሁ ታሳባላችሁ እንዴ? ቢጨንቃቸው ተለሳልሰው ጠየቁ። ሳቅ አሉ ግራዝማች።
በጥቁር መዝገብ ውስጥ ተመዝግበሃል። ሰሞኑን አብረሃቸው የነበሩት ጓደኞችህን ልታይ ልታይ ያለውን ያንን ጎረምሳ ጠበቃህን እንደ ውሻ መንገድ ዳር ከቦይ ውስጥ ተደፍቶ እንዲቀር፣ የፖሊሱንም ሻምበል ደግሞ ከአዲስ አበባ ተነስቶ ኦጋዴን በረሃ ጠረፍ እንዲወረወር ያደረገው ማን ይመስልሃል? ምክንያቱንስ ታውቀዋለህ? በአንተው መዘዝ ነው።
እኔ ምን አጥፍቼ? አሉ አቶ ሰይፉ።
ስራህንማ ታውቀዋለህ። ይልቅ ጥላ ከለላ የሚሆንህን ትፈልግ እንደሆነ እንስማማ። እጄ ላይ እንደዚህ አይነት ብዙ ማስረጃዎች አሉኝ
አሉ ፎቶግራፉን እያሳዩ።
እንደዚያ ገና ጨፍሮ ያልወጣለት ጎረምሳ ጠበቃ ጓደኛህን መንገድ ዳር ተደፍቶ በደም ተጨማልቀህ ከምትቀር ወይም እድሜ ልክህን ዓለም በቃኝ እየማቀክ ከመኖር ከዚህ ቀደም እንደነገርኩህ ብንስማማ ይሻልሃል። በአንድ ላይ ሆነን በሰላም እየሰራን ተከባብረን ብንኖር ይሻላል። አለበለዚያ ከዚህ በፊት አክብሬህ መጥቼ ነበር፣ አክብረህ አልተቀበልከኝም። አንተ ደግሞ በተራህ ክብርህን ከማጣት አልፈህ ሕይወትህም አደጋ ላይ እንዳይወድቅ እጅጉን ብታስብበት ይሻልሃል። ከእንግዲህ እንኳን እንዳለፈው ረጅም ጊዜ ላይኖርህ ይችላል። አስብበት። ስምህም ክብርህም ሕይወትህም በእጅ ላይ ነው
ብለው ግራዝማች ከመቀመጫቸው ተነሱ። አቶ ሰይፉ ሁሉም ነገር ተምታታባቸው። ጭንቅላታቸው ቀፎ የሆነ ያህል ሰውነታቸውን ቅልል አላቸው። እንደ ላባ በአየር ላይ የሚንሳፈፉ ያህል ተሰማቸው። ሰሞኑን በውስጣቸው የነበሩ ጥንካሬ ላላ፣ ብቸኝነታቸው ጎልቶ ተልፈሰፈሱ። እልሃቸው በስጋት ብስጭታቸው በፍርሃት ተጥለቀለቀ። መኖር ብቻ ተመኙ። ግራዝማች በየነ ደግሞ የአቶ ሰይፉ መኖር አጥብቆ ይፈልጉታል። ጥያቄዎች ከግድም አካባቢ ቢነሱ ቀረቤታና ታማኝነታቸውን በመጠቀም እዚያው በቅርብ ሆነው እያዳፈኑ እንዲያስቀሩላቸው አቶ ሰይፉን ይፈልጋሉ። ስለዚህ አቶ ሰይፉ ተስፋ ያደረጉባቸውና የሚመኩባቸውን ሁሉ ከዙሪያቸው እያጠፉ እያሸማቀቁና እያስፈራሯቸው አእምሯቸውን ማርከው ወኔያቸውን ሰልበው እንዳሰኛቸው ያደርጓቸዋል እንጂ አይገድሏቸውም። አቅመቢስ ሽባና ታዛዣቸው አድርገው ያኑሯቸዋል።
እንግዲህ አቶ ሰይፉ ግራዝማች እንደነገሮ ተስማምተን በሰላም እንድንኖር ምርጫ ከሆነ ያስቡበት፣ ብቅ ብዬ ጠይቆታለሁ
አሉ። ጠበቃውም ግራዝማችን ተከትለው ለመሄድ ከመቀመጫቸው እየተነሱ።
ሶስቱም ተከታትለው ወጡ። አቶ ሰይፉ በተቀመጡበት ፍዝዝ ብለው ቀሩ። ሆኖም ወዲያውኑ በባላንጣዎቻቸው ሐሳብ ተስማምተው ውሳኔያቸውን ሊቀይሩ አልቻሉም። ምን ማድረግ እንዳለባቸው ባሰላሰሉ ቁጥር ብስጭታቸው እየተቀሰቀሰ የመለኪያ ጓደኛ ሆኑ። የብርጭቆና የጠርሙስ ዋሻ መሸሸጊያ የሆናቸው ዘንድ ሙጥኝ አሉ። ባላንጣዎቻቸው እጅግ መሰሪ፣ ባለ ጊዜ፣ ባለ ወገን፣ ባለ ገንዘብና ኃያል፣ እሳቸው ደግሞ ብቸኛ ስለነበሩ አቅማቸው የማይመጣጠን ሆነ። ዋይታቸው የማይሰማ፣ መንፈራገጣቸው ለራሳቸውም ከመላላጥ በስተቀር ምንም ውጤት የማያስገኝ፣ ለሕይወታቸው ምንም መተማመኛ የሌላቸው መሆናቸውን ተገነዘቡ። በመሆኑም ጠበቃቸው ዘንድ ስልክ ደውለው ቀጠሮ ያዙ። በመጨረሻም የአቶ ብርሃኔ ጡመ ልሳን መታሰቢያ እንዲሁም በሚል ዓላማው በተለይ በግድምና አካባቢው ችግረኛና ተንከባካቢ ያጡ ሕፃናትና አቅመ ደካማ አረጋውያን ለመደገፍ፣ ለማሳደግና ለማስተማር አስፈላጊውን ሁሉ ማመቻቸትና ማሟላት ሆኖ ትምህርት ቤት፣ ሐኪም ቤት ለማቋቋም የትምህርትና የሕክምና መሳሪያዎች፣ መድኃኒቶችና ሌሎች አስፈላጊ እርዳታዎችን በማሰባሰብ ለማቅረብ ስያሜው ብርሃን ፋውንዴሽን የሆነ ምግባረ ሰናይ ድርጅት እንዲመሰረት ተስማሙ። ድርጅቱም በግራዝማች በየነ አማካኝነት ከመንግስት ድጋፍ እንዲያገኝና ሕጋዊ ሰውነት እንዲኖረው ተደረገ። ከውጭም ሆነ ከአገር ውስጥ እያሰባሰበ ያቀርባል ከተባለው እርዳታ በተጨማሪ ለፋውንዴሽኑ የሥራ ማስፈጸሚያና ጥንካሬ ይረዳል በሚል ከሟቹ ከአቶ ብርሃኔ ሀብትና ንብረት በተቀማጭም በሽያጭም በተገኘው ከፍተኛ ገንዘብ በተጓዳኝ የሚካሄድ ሁለገብ አስመጭና ላኪ የንግድ ኩባንያ እንዲከፈት ተደረገ። አቶ ሰይፉም የተረከቡትን ገንዘብ የውርሱን ሂደት ለማስፈጸም ከግላቸው ያወጡትንና የድካማቸውን እንዲሁም ለገጠሪዎቹ የአቶ ብርሃኔ ወራሾች በየምክንያቱ መደለያ የሰጡትን ተቀናንሶ ቀሪውን ገንዘብ አዲስ በተከፈተው ሁለገብ የንግድ ኩባንያ ስም ባንክ ገቢ እንዲያደርጉ ታዘዙ። ይሄው የንግድ ኩባንያ ብርሃን ፋውንዴሽን ተብሎ ከተመሰረተበት ጊዜ አንስቶ ምንም ነገር ባልሰራ ድርጅት ስምና ጥላ ስር በሟቹ በአቶ ብርሃኔ አጎት ልጅ በግራዝማች በየነ የበላይ ጠባቂነት፣ በአቶ ሰይፉ የቦርድ ሊቀመንበርነት በወቅቱ ከሐዋሳ ህዝባዊ ኑሮ እድገት ማሰልጠኛ ተቋም በማህበረሰብ እድገት ሰራተኝነት ተመርቆ ገና የመንግስት ስራ በጀመረው መልከ መልካም ወጣት በዘሪሁን የቦርድ ጸሐፊነት፣ በጠበቃውና በአቶ በልሁ የቦርድ አባልነት እየተመራ ስራውን ጀመረ። በውጭ ጉዳይ ሚኒስቴር፣ በአገር አስተዳደር ሚኒስቴርና በፈረንሳይ ኤምባሲ ጭምር ያሉ የቅርብ ወዳጆችና ባለስልጣኖች ለመረጃ ምንጭነትና ጠባቂነት ስለሚያስፈልጉ ለይስሙላ የቦርድ አባልነት ተብለው ተሾሙ። የድርጅቱ ፈላጭ ቆራጮች በቅደም ተከተል አባቱና ዘሪሁን ነበሩ። ጠበቃው በድርጅቱ ጉዳይ አስፈጻሚነት እንዲሰሩ ሲደረግ የአቶ ሰይፉ ኑሮ ግን የቆቆነ። ስለ ድርጅቱ ንብረትም ሆነ ገንዘብ እንዲሁም አጠቃላይ የስራ ሂደት የማወቅ፣ የመቆጣጠር፣ የመወሰን ስልጣናቸው እየመነመነ እያደር እየሰደደ መጥቶ በመጨረሻም ተበጠሰ። ውድና ዘመናዊ ዕቃዎች በሞሉበት ቢሮአቸው ውስጥ ተጎልትመዋል። ያለ ስራ መውጣትና መግባቱ ሰለቻቸው። ከእድሜያቸው መግፋት ጋር ሰላም ማጣታቸው ተጨምሮ ለህመም ስላዳረጋቸው ስራቸውን ትተው ራቅ ብለው ለመኖር ወሰኑ። አቶ ሰይፉ የውርሱን ህጋዊ ሂደት ለማስፈጸም ሲመላለሱ ያረፉባትና ዘና ይሉባት የነበረችውን ኤፌሶን ከተማ ነበር ለመኖሪያነት የመረጧት። ይህም ውሳኔያቸው የአቶ ብርሃኔን ወራሾች በቅርብ ለመከታተል ልዩ ልዩ መደለያዎችን እየሰጡ ጉዳዩ እንዳይነሳ ለማድረግና ማንኛውንም እንቅስቃሴ በቅርብ ለመቆጣጠርም ስለሚያግዝ በድርጅቱ ፈላጭ ቆራጮች ተደገፈ። ለገጠሪዎቹ የአቶ ብርሃኔ ወራሾች የሙግቱ ትርፍ ድካምና ወጪ ብቻ እንደሆነና አቶ ሰይፉም ከሁለት ሀገር መንግስታት ጋር ተሟግተው መርታት እንዳልቻሉ የሟቹንም ሀብትና ንብረት መንግስት እንዲወርሰው እንደተወሰነ ተነገራቸው። ለአቶ ሰይፉ የሚያስፈልጋቸውን ያህል ገንዘብ ከዚያው ካሉበት ቦታ በሚልኩት ምስጢራዊ መልእክት አማካኝነት በሚመርጡት መንገድ እንዲላክላቸው ተወሰነ። ሁሉም ከተጠናቀቀ በኋላ የተከራዩትን ቤት ለባለቤቶቹ አስረክበው የቤት ዕቃዎቻቸውን ብዙ ዓመታት ላገለገላቸው ዘበኛ ሰጥተው የልብስ ሻንጣቸውን በእጅጉ የሚጠነቀቁለትንና ከእሳቸው የማይለየውን የግላቸውን ወፍራም ፋይል እንዲሁም ማስታወሻ ከጥቂት መጽሐፍት ጋር ይዘው ኤፌሶን ሆቴል ቤት ገቡ። ለ7 ሰዓት ሩብ ጉዳይ ከሌሊቱ በወረዳ 28 ፖሊስ ጽሕፈት ቤት በተለያየ አቅጣጫ ከሚንቀሳቀሱት የጥበቃ ቡድኖች ውስጥ አንደኛው ምድብ በቶዮታ ላንድ ክሩዘር መኪና ከወረዳ 16 ፖሊስ ጋር በቅንጅት ፓትሮል ሲያደርግ ቆይቶ ወደ ኮተቤ እየተመለሰ ነበር። ጸጥታ በነገሰበት ሌሊት መብራቱን በረጅሙ ለቆ የመንገዱን መካከል በመያዝ ወደ መሃል ከተማ የሚከንፍ መኪና ከፊት ለፊታቸው መጣ። ይህ መኪና አመጣጡ አላማረኝም፣ በተቻለ ዳሩን ያዝና አሳልፈው ሲል ጋቢና የተቀመጠው የቡድኑ መሪና የዕለቱ ተረኛ መኮንን ሹፌሩን አስጠነቀቀ። ከአፍታ በኋላ ሽፋን ቶዮታ ሚኒባስ መኪና በአጠገባቸው ተወንጭፎ አለፈ። ተጠራጥረው ሰሌዳ ቁጥሩን መዝግበው ለመያዝ ቢሞክሩም አልቻሉም። ለመከተልም በቂ ምክንያት ስላልነበራቸው ወደ ወረዳ 28 ፖሊስ ጽሕፈት ቤት መንገዳቸውን ቀጠሉ። ላምበረት ሼል ነዳጅ ማደያ አልፈው ወደ ኮተቤ ዳገቱን መንገድ እንደጀመሩ በቀኝ በኩል ዛፎቹ አጠገብ በተተከለ የማስታወቂያ ሰሌዳ ስር የተጋደመ ሰው አየ። ተረኛ መኮንኑ መኪናው እንዲቆም አድርጎ የቡድኑ አባላት ከመኪናቸው ወርደው ሲመለከቱ ተደብድቦ የተጣለ ሰው መሆኑን ተገነዘቡ። ተገቢውን ፖሊሳዊ ጥንቃቄ በማድረግ ሰውየው በሕይወት መኖር አለመኖሩን ለማረጋገጥ አካላቱን ዳብሰው የልቡ ምት አለመቋረጡን ተረዱ። ወዲያውኑ በሬዲዮ መገናኛ አምቡላንስ ጠርተው ቁስለኛውን ካነሱት በኋላ በአቅራቢያው ወደሚገኝ ሆስፒታል እንዲወሰድ አደረጉ። ነቢዩ በዚያው ሌሊት ለከፍተኛ ሕክምና ክትትል ወደ ጥቁር አንበሳ ሆስፒታል ተዛወረ። በነገታው ጠዋት ፖሊስ ከነቢዩ ኪስ ባገኘው መታወቂያ በመመራት ለአዲስ አበባ ዩኒቨርሲቲ አስታውቆ በቅርቡ ያሉትን ሰዎች ለማነጋገር ተንቀሳቀሰ። በዚህ ጊዜ ነበር ሌሊቱን ሲጨነቅ ያደረው ዳዊት ስለ አደጋው የሰማው። በድንጋጤ የሚይዝ የሚጨብጠውን አጥቶ ምን ማድረግ እንዳለበት ጠፍቶት ሳለ የመኝታ ክፍል ጓደኞቹ አረጋግተው ወደ ሆስፒታል ይዘውት ሄዱ። በነቢዩ ላይ እንዲህ አይነት ጭካኔ ይፈጸማል? ለምን? ምን በደለ? ገና ተማሪ ነው። ምንም የሌለው ድሃ፣ ከሱ ምን ይገኛል ብለው እንዲህ ያለውን አረመናዊ ድርጊት ይፈጽማሉ? እየደጋገመ በወቅቱ መልስ የማያገኝላቸውን ጥያቄዎች እየለፈለፈ ነበር ሆስፒታል የደረሱት። በአስቸኳይ ደም እንደሚያስፈልገው ሲነገራቸው ዳዊት ጓደኞቹን ቀድሞ ወደ ቀይ መስቀል ደም ባንክ ሩጫ ጀመረ። የሚያስፈልገውን ያህል ደም ሰጥተው ከደም ባንኩ የተሰጣቸውን ማስረጃ ለሆስፒታሉ ካቀረቡ በኋላ ነበር ወደ ግቢያቸው የተመለሱት። ዳዊት ለዶክተር ተመስገን የሆነውን ሁሉ ሲነግራቸው ደነገጡ፣ እጅግ በጣም አዘኑ። ዳዊትን ካሰናበቱት በኋላ ጠረጴዛቸው ላይ የተዘረጋውን መጽሐፍ ያለማረፊያ እንዳገኙ እያገላበጡ ሲያስቡ ቆዩ። ይህ ለምን ሊሆን ቻለ እያሉ ደጋግመው ራሳቸውን ጠየቁ። መልስ ግን ሊያገኙ አልቻሉም።